በ1967 ዓ.ም. ህዳር 14 ቀን እንደሚታወቀው አንዳንዶች 60 ይሏቸዋል፣ ሌሎች ደግሞ እስከ 80 ይደርሳሉ ይላሉ። ከፍተኛ የአጼ ኃይለ ሥላሴ ባለስልጣናትና የጦር አዛዦች ጭምር በግፍ በተሞላበት ሁኔታ በጅምላ የተረሸኑበት ጥቁር ቅዳሜ እየተባለ የሚጠራ ቀን ነው። የወይዘሪት ሰብለ ነብየ ልዑልም አባት ከነዚህ አንደኛው ናቸው። ክቡር አቶ ነብየ ልዑል ክፍሌ ይባላሉ። ከወይዘሪት ሰብለ ነብየ ልዑል ጋር ስንነጋገር ብዙ ነገሮችን እናነሳለን። በቅድሚያ ግን እስቲ አባታቸው በአጼ ኃይለ ሥላሴ ጊዜ ምን አይነት ኃላፊነት ነበር የነበራቸው? ከዛ እንጀምር።
አባቴ ነብየ ልዑል ክፍሌ ይባላል። ለቀዳማዊ ኃይለ ሥላሴ ልዩ ካቢኔ ምክትል ሚኒስቴር ሆኖ ነው ያገለገለው። ከዛም በፊት በ1953 ላይ ከወርቅነህ ገበየሁ office ውስጥ የ research department ሆኖ ለብዙ ዓመት አገልግሏል።
ወርቅነህ ገበየሁ ማለት የፖሊስ ሰራዊት አዛዥ የነበሩና በ53 መፈንቅለ መንግስት ከግርማሜ ንዋይ ጋር መፈንቅለ መንግስቱን ያካሄዱ በዛ በኋላ ላይ የተገደሉ ናቸው።
በእርግጥ ትክክል ነው። እና አባቴ background ኡ እንግዲህ ማለት እዛ security ውስጥ የብዙ ዓመት የሰራ ሰው ነው። ከዛ ተነስቶ ነው ለልዩ ካቢኔ ምክትል ሚኒስቴር ሆኖ እስከ መጨረሻው ድረስ ለአፄ ኃይለሥላሴ መንግስት ያገለገለው።
ኢትዮጵያ ዓለም አቀፍ ሁኔታዎችን ከሀገር ውጭም ሀገር ውስጥም ያለውን የሀገሪቱን ደህንነት ይቆጣጠሩ ነበር ማለት ነው።
እንግዲህ የአባቴ role እኔ አሁን ካደግኩ በኋላ፣ ኢትዮጵያ ከተመለስኩ በኋላ ብዙ ነገሮች ስሰማ ለመጽሐፍ ተነስቼ እንትን ጥናት ሳደርግ በደንብ የተረዳሁት የእሱ ቢሮ አሰራር እንዴት እንደሆነ፣ ከእሱም መስሪያ ቤቶች ባልደረቦች ጋር ያደረኩት interview እና ከእሱም ቀጥለው ያንን ስልጣን ከወሰዱት ሰዎች እንደተረዳሁት ያ ካቢኔ የጸሐፊ ትእዛዝ አክሊሉ ሀብተወልድ ካቢኔ ላይ ሪፖርት አያደርግም። አባቴ ቀጥታ ሪፖርት ያደርግ የነበረው ለቀዳማዊ ኃይለ ሥላሴ ነው። ስራቸው ኢትዮጵያ በውጭ ሀገር ያላትን relationship እና አገር ውስጥ ደግሞ የውጭን idea ዎች ይዘው መጥተው አገር ውስጥ እንቅስቃሴ የሚያደርጉትን የሚከታተል office ነው። Office ኣቸው በብዛት እንደዚህ ነገሮች በተለያየ apparatus የሚከታተሉበት የነበረ መስሪያ ቤት ነው። ለዚህ ሀገር ውስጥም የውጭ ሀገርም ኢትዮጵያ ምን ትመስላለች፣ በውጭ ሀገር ጠላቷ ማን ነው፣ ከወዳጆቿ ጋር እንዴት ነው የምትሰራው፣ ከጠላትም ጋር ደግሞ ወዳጅ ሆነው የሚሰሩበት ጊዜ አለና እንደዚህ አይነት complicated የሆነ መስሪያ ቤት ነበረ።
እንግዲህ እንደሚታወቀው ብዙ ጊዜ ታሪክ የሚሰንዱ ሰዎች ይህንን ክስተት ያስታውሱታል። እኛም በፕሮግራማችን በተደጋጋሚ አንስተነዋልና ነገር ግን እነዚህ 60 የተባሉት ከፍተኛ የአፄ ኃይለሥላሴ ባለስልጣናት እጅግ የተማሩ ናቸው። በጣም እውቀት ያላቸው ሰዎች ናቸው። አገር በማስተዳደር ልምድ ያላቸው ሰዎች ናቸው እና ሙያቸውና ሰዎቹን እንደ ባለስልጣንነት ነው እንጂ የምናያቸው በየቤታቸው አንገባም። ብዙ ጊዜ ብዙ ሀዘን አለ። ከነሱ ሞት ተከትሎ ብዙ የሚናጋ ቤተሰብ አለ። ብዙ የሚፈጠር የስነ ልቦና ቀውስ አለና እንደው ትንሽ እዛ ላይ ብንል ደስ ይለኛል፣ ወደ ዋናው ጉዳያችን ሳንገባና በዛ ጊዜ አንቺ ስንት ዓመትሽ ነበረ?
Okay፣ እኔ ዛሬ የ62 አመት ሰው ነኝ። ሰው ማለት የ12 አመት ልጅ ነበርኩኝ። አባቴ ከስራ ከመውጣቱ በፊት ትዝ የሚለኝ ነገር ተማሪዎች ድንጋይ ይወረውሩ ነበር፣ ይረብሹ ነበር። እኛም በቅደም ይነገርና ትምህርት ቤት አትሂዱ ተብለን እንቀር ነበረ። ከዛ ነገሩ እየጋለ መንገድ ላይ አውቶቡስ ምናምን መደብደብ ተጀመረ። አባቴ ከስራ እንዲለቅ ተደረገ። እንግዲህ ከስራ ሊወጣ ሰሞን ይመስለኛል። አሁን
ምን ወር ማለት ነው? 66 ነው 67?
66 ላይ ነው ከስራ የለቀቀው። ግን 66 ከገና በፊት ይመስለኛል። እና ድሮ ልጅ ሆነን የገና ነገር የገና አባት ምን ያምጣላችሁ እየተባለ ወረቀት ላይ እንጽፋለን። ከዛ የእናቴ ታናሽ ትመጣና ዘንድሮ ገና እንደ ድሮ ላይሆን ይችላል። እንግዲህ ያ ጭንቀትና የሀሳብ ስለነበረ ነው ጊዜው። ለዚህ ነው ገና የመሰለኝ ማስታወሻ ጭንቅላቴ ውስጥ ያለው። ከዛ አባቴ ከስራ ወጣ። ከስራ እንደወጣ ቤት ተቀመጠ። በእርግጥ ያው የመስሪያ ቤት መኪናውን ወሰዱበት። ለውጥ ህይወት ላይ መጣ። ግን ረብሻ እየገነነና እየባሰ ሲመጣ ከመኖሪያ ቤታችን አያታችን ቤት ሄድን። አያታችን ቤት ሄድነው እንግዲህ የዛን ጊዜ መጥተው ሊያስሩ ሲሉ ቤት ይከባሉ።
የት ነበር ሰፈራችሁ?
ቦሌ ኦሎምፒያ ጋር፣ አሁንም እዛ ነው የምንኖረው። እና መጥተው ይከቡና ይዘዋቸው ነው የሚሄዱት። እና የእናቴ እህቶችና የአክስት ልጆች በጣም close family ነን። እና እንዲያውም አንደኛው የእናቴ አክስት ልጅ ይሄ ነገር ቤታችን ተከበበ አልተከበበም እያለች በእግሯ ስትሯሯጥ ሁሉ አስወርዷታል። መጨረሻ አያቴ ቤት ተቀመጥን። እጃችሁን ስጡ ተባለ። ሐምሌ ላይ በሬዲዮ እጃችሁን ስጡ ሲባል አባቴ እጁን ለመስጠት ወሰነ። ጃርሜዳ ይመስለኛል፣ እርግጠኛ አይደለሁም። እጁን ሊሰጥ ይሄዳል። እጁን ሰጠ።
እኛም ወደ ቤታችን ተመለስን። ከዛ የኑሮ ለውጥ ወዲያውኑ የታወቀን፣ because ድሮ ቤታችን በምሳ ሰዓት ላይ ሰው ከመብዛቱ የተነሳ እኛ ሌላ ገበታ ነበር የሚቀርብልን። በራት ሰዓት እድል ብናገኝ ነው አባታችን የምናገኘው እና የኑሮ ለውጥ በደንብ መጣ። ካለ ቤተሰብ በስተቀር ከወዳጅ የተወሰኑ ነበሩ የሚመጡት። ከዛ ህዳር መጣ። ከዛ እስር ቤት ሄደን አባታችንን እንጠይቀዋለን። አባታችንን ስንጠይቀው አንድ ጊዜ ጸጉራቸውን ተላጭተው ባርኔጣ አድርገው ነበረ እና የዛለታ አንዷ እህቴ አልገባ ብላ ሁሌም እምቢ የምትለው እህቴ ስትሄድ የተላጩበት ቀን ነበረ እና አባቴ በጣም አዘነ፣ እንድናየው አልፈለገም። ግን ሁሌ ሲያየን ደህና ነኝ፣ ምንም ችግር የለም፣ ፍርድ ያወጣናል ይላል። እና ህዳር ቀን እኔ አክስቴ ቤት አድሬያለሁ። በሬዲዮ ላይ ስማቸው ይጠራል። ሲጠራ ምንም እንደዚህ አይነት ነገር አላሰብኩኝም። ተገደሉ ተባለ። አክስቴ ይዛኝ ቤታችን ሄደች። ከዛ በኋላ ያየሁት ነገር ማስታወስም አልፈልግም። ብዙ ብዙ የሚያሳዝን ነገሮች አይቻለሁ። ከዛም የህይወት ለውጥ ላይ ቤታችን እንግዲህ 6 አመት መሰለኝ ከዛ ለውጥ በኋላ ወር 7 አመት ኢትዮጵያ ውስጥ የቆየ ነው። ህይወት እየከበደ መጣ። ምንም አይነት income የለም። እኛ የእናቴ እህቶችና ወንድሞች ውጭ ሀገር ስለነበሩ በዛ እርዳታ እናገኝ ነበር። ትምህርት ቤት ስንሄድ አስተማሪዎቻችን የአዳሪ ልጆች የዚህን ያህል ብር ኖራችሁ መንገድ ላይ ትሰደባለ እና እናታችን ሁሉ ጊዜ የምትነግረን ነገር አባታችሁ ሌባ አይደለም፣ መበርታት አለባችሁ፣ መማር አለባችሁ፣ ይሄ የሚያልፍ ነገር ነው። አያቴ ደግሞ በጣም በጣም ሰብስቦ ያሳደገን ነበር። ግን ክፉም ሰው ታያለ፣ ደግም ሰው ታያለ እና በ community ነው እኛ ያደግነው እና ከባድ ጊዜ ነው ያሳለፍነው። ለማሰብም ብዙ ጊዜ የምሞክረው ጊዜ ነው ለእኔ personally፣ because እንደዚህ አይነት ህይወት የሚኖር አይመስልም ነበረ።
ስንት ዓመታቸው ነበር? እንደውም የሰማሁት የእርሶ አባት እዛ ከነበሩት ባለስልጣናት በእድሜ ትንሹ ናቸው የሚባል ነገር ሰምቻለሁ። እስቲ ያረጋግጡልኝ ከሆነ።
አባቴ እንግዲህ ታስሮ በሞተበት ጊዜ 42 ዓመቱ ነው። ጊዜውና ሰዓቱ የምንም አገር ላይ እንደዚህ አይነት ነገር ተደግሞ ስላለፈ አሁን የሞሮኮ ንጉስ ላይ መጽሐፉን ሳነበው የኔን ነው የሚያስታውሰኝ። South Africa ሄጄ የማንዴላን እስር ቤት ሳይ የኔን ነው የሚያስታውሰኝ። ዛሬም ሰው ሲሞትና ሲገደል ቲቪ ላይ ማየት አልችልም። ጦርነት የተባለ ነገር ማየት አልችልም። አሰቃቂ ነገር ነው። አንድ ህፃን፣ ታዳጊ ህፃን ላይ የሚቀረው ፍርሃት ነው።
ግን እንደው ወይዘሪት ሰብለ ምናልባት የማንዴላን አነሱና እንደው የነ ማንዴላ ደቡብ አፍሪካ ምናልባት ጥቁሮቹ ናቸው ከዛ በኋላ ስልጣን የያዙትና ጥቁሮቹ ስልጣን ከያዙ በኋላ ግን የእርቅ ነገር ነው የመጣው። ብዙ ጊዜ መገዳደል አልነበረም፣ ተስማሙ። የዛን ያህል 27 ዓመት ሙሉ ታስረው ማንዴላም ፕሬዚዳንት በሆኑበት ዘመን ህዝቡ እንዲረጋጋ ነው ያደረጉት፣ ስሜታዊ እንዳይሆን ነው ያደረጉት እና ወደ መገዳደል አልተገባም። ያ ሞዴልን እንዴት ያዩታል? አሁን እንግዲህ ይሄ ነገር የዙር አይነት ነገር የመምሰል ነገር ያሳየበት ሁኔታ አለ። በኋላ ላይ በእርግጥ የደርግ ባለስልጣናት ታስረው መጨረሻ ላይም ተፈተዋል። አፄ ኃይለ ሥላሴ ላይ የደረሰው ነገር ያህል አልደረሰባቸውም እና ምናልባት ይሄ ነገር ዙር ሆኖ ከሚቀጥል ይልቅ የደቡብ አፍሪካ ሞዴል ቢሆን፣ እርስዎ ችግሩ የደረሰቦት ነት እንደ ቤትም እንደ ቤተሰብም በኑሯችሁም በቤተሰባችሁ አጠቃላይ ከስነ ልቦናዊ ጉዳቱ ተጨማሪ እንደው ምን ይላሉ? ሀሳብ ሰጥተን ለፍዬ ነው።
ይቅር ለመባባል አንድን ነገር ስህተት ነው ብሎ እዛ ደረጃ ላይ ለመድረስ መጀመሪያም ጎጁ ሰው ጥፋቱን ማመን አለበት። እኔ አባቴን መጽሐፍ ለመጻፍ 80 ሰው interview አድርጌያለሁ። ከ80 ሰው 11ዱ ሰው የደርግ ባለስልጣን የነበሩ ሰዎች ናቸው። ሁሉም በግለሰብ ደረጃ ትልቅ ስህተት ሰርተናል፣ ይቅርታ አይመልሰውም፣ ግን እኛ አይደለንም ኮሎኔል መንግስቱ አስቦ የመጡበት ነው ብለው ነው የሚሉት። ነገርን አለፍ ብሎ ማሰብ ግን ትልቅ ነገር ነው። ኮሎኔል መንግስቱም አሉ ማንም አለ አንድ leadership ውስጥ ቁጭ ካለ ሰው እዛ leadership ውስጥ አብሮ ከሰራ የ team work ነው። እጅን ከማጠንቆል ማለት ያለባቸው ትልቅ ስህተት ሰርተናል፣ ይቅር መባባል አለብን። በሀገር ደረጃ እንዴት ይቅር ብለን ለወደፊት ኢትዮጵያ መጓዝ ትችላለች ብለው በ public ወጥተው ራሱ ይሄ እኮ ሞዴል ብዙ ዓለም ላይ አለ እንጂ አሁን ብትጠይቃቸው አይ እነዚህ የተጎዱት ቤተሰቦች አንድ ነገር ሊያደርጉን ይችላሉ፣ እኛ አልነበርንበትም። ህይወት ኃላፊ ናት፣ ታሪክ ግን ቀሪ ናት። ይሄ ነገር ደግሞ ከስህተታችን ካልተማርን እየቀጠልን ነው የሚሄደው። Because ሰውን የሚያገዳድል ነገር ምንም ነገር የለም። በእውቀት መለያየት ሊሆን ይችላል፣ ግን ይቅር መባባል platform ኡ ራሱን የቻለ ትልቅ ነገር ነው። በሀገር ደረጃ ነው መታየት ያለበት። በደርግ ዘመን ነበረ፣ በኢህአዴግ ዘመን አለ፣ ዛሬ አለ። እንዴት አድርገን ነው ይሄን እርቅ የምናመጣው? ስሩም መዘን አውጥተን ካልመለስነው የሚቀጥል ነገር ነው፣ የሚወራረስ ነገር ይሆናል።
የደቡብ አፍሪካው ይሄ ያለበት ይመስለኛል አለ። በግልጽ ቄስ ዴዝሞንድ ቱቱ የሚመሩት የእርቅ ኮሚሽን ነበር። ይናዘዙ ነበር ባለስልጣናቱ ያደረጉት ችግር፣ በዛ ነበር በይቅርታ የሚታለፈው። የትኛውም አስተዳደር በኢትዮጵያ ሕይወት ውስጥ ፍጹም ሆኖ የመጣ የለም። በአፄ ኃይለ ሥላሴ ጊዜ የኑሮ ከፍ ዝቅ ማለት አለ። ስልጣን በዘር ነበር የሚተላለፈው። የእሳቸው ዝርያ የሆነ ሰው ወይንም ደግሞ ስልጣን ላይ ያለ ሰው ከሌላው ዜጋ የተለየ advantage ኦች ነበሩት። እኩልነቱ ላይ ትንሽ ችግር የነበረ ይመስለኛል። ያንን ተቀብሎ ግን አሁን እርስዎ እንዳሉት የተወሰደው እርምጃ በፍጹም በፍጹም የሚሄድ አይደለም። ህጋዊ መስመር ተከትሎ ችግሮች ካሉ የትኛው ነው ምንድን የሰራው ስህተት ተለይቶ በህግ መሄድ ያለበት ይመስለኛል። ልዩነቱን እርስዎ ያስቡታል? ይሄ አሁን ያልኩትን economically የመሬት ባለቤትነት እንደዚህ ያለው ነገር።
እንግዲህ በእርግጥ አሁን እኔ የአፄ ኃይለሥላሴ ዘመን ጊዜ 12 ዓመት ልጅ ነኝ፣ ምንም አላውቅም። አሁን ቁጭ ብዬ ግን ሳይና ታሪክ የሚተርተውን ሳነብ እኔ አባቴ technocrat ነው። ከእሱ ጋር የገቡት ሚኒስትሮች በብዙዎቹ technocrat ናቸው። ዝምድና ወይም ግንኙነት የላቸውም። አፄ ኃይለሥላሴ ያስተማሯቸው አገራቸውን ሊያገለግሉ ገቡ። ሌሎቹ ለምሳሌ ዘመድም ቢሆኑ ለሀገራቸው አገለገሉ። ስህተት አልተሰራም ማለት አይደለም። ሊሰራ ይችላል። ግድያ ላይ የሚያደርስ ነገር የለም። በጃንሆይ ዘመን ትምህርት ኢትዮጵያ ውስጥ የተስፋፋበት ዘመን ነው። በጃንሆይ ዘመን የድሃ ልጅ፣ የአራሽ፣ የገበሬ ልጅ ብለው ትምህርት ቤት አስገብቶ ያስተማሩ ናቸው። በእሳቸው ጊዜ የተመሰረተው ዛሬ እየተከታተለ ሲመጣ እናያለን። ማንኛውም መንግስት ላይ ስህተት ሊኖር ይችላል። ስህተትን ግን ደረጃውን ማስተዳደር ይቻላል። በእሳቸው ጊዜ ዘመዶቻቸውን አወራረሱ፣ ሀብት ለዘመዶቻቸው ሰጡ ሊሆኑ ይችላል። ከሆነም እኮ በአፄ ኃይለሥላሴ ጊዜ የተቀረጸው ነው መሬት ላራሹ የህግ ወረቀት ከፓርላማ መጥቶ መንግስቱ ኃይለማርያም implement ያደረጉት።
እውነት ነው።
ግን እሳቸው ራሳቸው implement አድርገውት በስነ ስርዓቱ እንኳን ታች ድረስ አልደረሰም። ለዚህ የእውቀት ክፍተትን ነው የፈጠሩት እነሱ። እነዛን ያንን time ና ያንን ጊዜ ባልሆነ ነገር መቅጨታቸው የኢትዮጵያ ሕዝብ ነው የተጎዳው። በኢትዮጵያ ሕዝብ ነው የተማሩት እነዚህ ሰዎች። ከዛ ወዲህ እውቀት ያለው ሰው እየመነመነ መጣ። ሊሆን ይችላል፣ ግን ማንም መንግስት የራሱን ወገናዊ የሆነ ነገር እያደረገ እኮ ሲሄድ እናያለን። ግን ያ ነገር ለግድያ ማደራረስ የለበትም።
እንደው ምናልባት አሁንም ወደዛ ወደ ቤተሰብ ልግባና ቤተሰባችሁ ውስጥ የተፈጠረው ምስቅልቅል መገመት ይቻላል። እንደዚሁ በፊት ከነበረው አኗኗር በጣም እየቀነሰ እየቀነሰ የመሄድ ነገር፣ በፊት የነበረው የሚሰጠው ቦታ አለ፣ ሱስ ሁሉ የሚሰጠው ቦታ ማለት status አለ፣ ሱስ ሁሉ እንደዚህ እየቀነሰ የመሄድ ነገር አለ። እናትሽ ባላቸውን ያጡት፣ እናንተ አባታችሁን ያጣችሁት እና ምን ይመስል ነበር የእናትሽ ስሜት? አሁንም በህይወት እንዳሉ ነግረሽኛልና እስኪ ስለሳቸው አንዳንድ ነገር ንገሪኝና እሳቸው ውስጥ የተፈጠረው ነገርስ ምን ይመስላል?
እኔ እንግዲህ እድለኛ ቤተሰብ ነን ብዬ አምናለሁ። ለምንድን ነው? አያቶች የነበሩ፣ የእናቴ እህትና ወንድሞች ውጭ ነበሩ። አባታችንን አጣን እንጂ በኑሮ ደረጃ ብዙ አልተጎዳንም። እንደ ድሮም ባንኖር ኑሯችን ደህና ነበር። እናቴ ግን ለ7 ዓመት ነው ጥቁር ልብስ የለበሰችው። የአባቴ የጥርስ ብሩሽ፣ የፊት መታጠቢያ ዕቃ ከሽንት ቤት ወጥቶ አያውቅም። አንዳንድ ቀን ጧት ጧት ስታለቅስ ድምጿን እንሰማው ነበር። እኛ እንዳናዳምጣት ደግሞ ሻወር ውስጥም ገብታ የምታለቅስበት ጊዜ ነበር። ባሏ ሲሞት የ35 ዓመት ሰው ነበረች። እናቴ ከዛ ወዲያ አላገባችም። ህይወቷ ላይ ትልቅ ነገር ነው የደረሰባት። አንድ ቀን ስትነሳ ስድስት ልጅ፣ የመጨረሻ ልጅ የ6 ወር ልጅ ሆና ነው ይሄ ሁሉ ነገር የሆነው። የኢኮኖሚ መጎዳቱ ምንም ችግር የለውም ብዬ አምናለሁ። የሰው ልጅ ግን ጭንቅላት የሚነካ ነገር ከቀበሌ ከወረዳ፣ እኛ ያለንበት ቀበሌ ጥሩ ቀበሌ ስለነበረ ብዙም አልጎዱንም። ግን አሁን ለምሳሌ ወንድሜን፣ ትልቅ ወንድሜን ኢህአፓ ነው ብለው እስር ቤት ከተቱት። ግን የአባቴ ወዳጆችና አባቴ መስሪያ ቤት የነበሩ ሰዎች እንደምንም ተጠዳድፎ አንድ ቀንም አላደረ ወጣ። ውጭ መሄድ ስለማንችል እዚሁ ሀገር ቀርተን ነበር። እኔ አሁን ለምሳሌ ኢትዮጵያ እያለሁ ትምህርት ለእኔ ምንም ግድ የሚሰጠኝ ነገር አልነበረም። ተምሮ የሰው ልጅ ምን ዋጋ አለው ብዬ ነበር የማስበው እና ተስፋ የሚያስቆርጥ ጊዜ ነበረ። አንዳንድ ቤተሰብ ላይ ደግሞ የደረሰው የበለጠ ያሳዝናል። Because እናት አባትም ሞቱ፣ ልጅ በልጅነቱ መንገድ ላይ ተበተነ። አንዳንዶቹ በህይወት የሉም። አንዳንዶቹ አእምሯቸው ልክ አይደለም። አንዳንዶቹ ህይወታቸውን ዝም ብሎ ይኖራሉ እንጂ potential ኣቸውን አላገኙም። ይሄን ሁሉ ነገር የወሰነልን ደርግ ነው። የደርግ ዘመን ነው። ደርግ ዘመን ውስጥ ደግሞ የነበረውን ሰው ቁጭ ብሎ ለማየት ቢቻል እውቀት የሌለው መንግስት ሆኖ ስለገባ ነው። እውቀት ስለሌለ ግድያ solution ነው ብሎ አምጥቷል። እና የብዙ ቤተሰብና ብዙ generation ያ አሁን እኮ እንደ ቅልብልቦሽ ያ gap እኮ መጣ። ዛሬ የተማረው ልጅና ቦታ ቁጭ ብሎ መስራት የሚችለው void የፈጠረው ያ ነው። በቀይ ሽብር፣ በነጭ ሽብር፣ በዘርነት፣ በማንነት ማለቅ፣ ቀበሌ ስለጠላ ሰው በመግደል፣ በመድፈር ይሄን አይነት ደረጃ ኢትዮጵያ ላይ ደረሰች።
በጣም ከባድ ነው። አባቶት የት ነው የተማሩት? እንደው የትምህርት ቤት ውስጥ ያላቸውስ ነገር እንደው ካነሳናቸው አይቀር ታሪክ ይፈልጋል ሰውና እስኪ ንገሩኝ።
ደስ ይለኛል። አባቴ መጀመሪያ ዳግማዊ ምኒልክ፣ ከዛ ኮተቤ፣ ከዛ አዲስ አበባ ዩኒቨርሲቲ ነው የተማረው። ከእድገቱ አምቦ ሜጫ ውስጥ ነው። አባቱ አለቃ ነበሩ እና ቅስናን ለማስተማር ተልከው ሄደው እዛ ነው አባቴ የተወለደው። ሰው አባቱ በልጅነቱ ሲሞት በአርበኛነት ልጅ ተብሎ አዲስ አበባ መጥቶ ትምህርት ቤት ጀመረ። ገጠር ሰው የገበሬ ልጅ የነበረ ከምንም ተነስቶ የደረሰ ነው በትምህርት እና በራሱ እውቀት።
ሲቪል ሰርቪስ ለማገልገል ከስልጣን ጋር በተገናኘ ሳይሆን በሙያቸው እነ አክሊሉ ሀብተወልድ ማየት ይቻላል። ከየትኛውም የዘር ሐረግ ጋር የተያያዘ እነ አክሊሉ ሀብተወልድ ከየትኛውም የዘር ሐረግ ጋር ከመኳንንቱ ጋር የተገናኙ አልነበሩም እና የእርሶም አባት አንደኛው የዚህ አይነት ነበሩ ማለት ነው። እንደው ግን ምናልባት የቀረባችሁ አካል ወይ ሰው ነበር ከዛ በኋላ ለይቅርታም ይሁን ምን ላይ ናችሁ በማለት የቀረባችሁ አካል ነበር?
አንድ ሰው አነጋግሮናል። ያ ሰው በራሱ ቅን ሰው ስለሆነ ይሄ ነገር ከ50 ዓመት ሞላው፣ ከነሱ በኋላ ኢትዮጵያ ሁሉ ጊዜ ትደማለች እና እርስ በራሳችን መገዳደልና መጠላላት እንድንተው ይቅር እንባባል። ግን ያ ይቅር እንባባል ደግሞ በእኛ ደረጃ ሊሆን አይችልማ። እኛ ዛሬ ልጆች ወይ ልጅ ልጆች ሆነን ቁጭ ብለናል። ያ መድማት ግን በአገር ነው የደማው። ያ መንግስትም recognize አድርጎ የይቅርታን platform ተፈጥሮ ይቅር መባባል የሚችል ነገር ነው። ይሄ ትልቅ በጣም ቁስሉ በጣም ከባድ ቁስል ነው። አሁን እኛ የታሪክ አደራ የሚባለው ተመስርቶ በቀደም ስላሴ ላይ ስናከብር እያንዳንዳችን ላይ ያለው ስሜት የተለያየ ነው። እኔ አሁን እጃቸውን አስረው ሊገሏቸው ወሰደ የሚባለው እና detail ኡ መስማት አልፈልግም፣ ይረብሸኛል፣ እዛ ቦታ ይወስደኛል። So እኔም ራሴ deal ያላደረግኩት ብዙ issue አለ። አንድ ሰው መገደሉን አውቆ ወረፋ ቆሞ ጥይት ሲተኮስ ሲሰማ መፍረድ አልችልም። ይሄ የአሰቃቂ መጨረሻ ድርጊት ነው። ግማሹን ደግሞ በማይሆን መንገድ የተገደሉ አሉ። እነዚህ ሰዎች ግን ለሀገራቸው አገልጋይ ናቸው። ስህተት ሰርቶ ሊሆን ይችላል። ግድያቸው ግን እንትናቸው አይደለም። እና ለእኔ አሁን ለምሳሌ ሁሌ ለእኔ የሚገርመኝና በራሴ የምጠይቀው ነገር ምንድን ነው? ይችን ሀገር ስወጣ ተነስቼ ከኢትዮጵያ ስወጣ ተመልሼ ላልመጣባት ነው የወጣሁት። ፊቴን ዞሬ ላለማየት ብዬ ነው የመጣሁት።
እስኪ ወደዛ ልመልስሽ። እንዴት ሄድሽ? ስንት ዓመተ ምህረት ሄድሽ? እንዴት ሄድሽ? እስኪ እሷን ንገሪኝና።
እንግዲህ በ1982 83 ዓመተ ምህረት ነው ከዚህ ሀገር የወጣሁት። ሲሄድ ቅድም ደጋግሜ እንደነገርኩ የእናቴ እህትና ወንድሞች ውጭ ሀገር ስለነበሩ ቀጥታ ትምህርት ቤት ነው የገባነው እኔና ወንድሜ። ልክ ትምህርት ቤት ስገባ ለእኔ አንድ ለውጥ የማየው እዚህ እያለሁኝ እውነት ለመናገር ለትምህርት ግድ የማይሰጠኝ ሰው ነበርኩኝ። እዛ ግን ስገባ ጫካ ውስጥ ነው የገባሁት። ኬንታኪ የሚባል ቦታ ነው። እዚህ ቦታ እኔ 4 ዓመት ኮሌጅ አልማርም በምንም አይነት። So ያለኝ እድል ምንድን ነው? 24 ሰዓትም ቢሆን አጥንቼ በ2 ዓመት ተኩል ወይ በ3 ዓመት መውጣት አለብኝ ብዬ focus ሆኜ ተማርኩኝ። እኛን የጠቀመን ማለት እኛ ማለት በእኔ generation አባቶቻችን ያደጉ የተገደሉብን ወይ እናቶቻችን በእስር ቤት የተንገላቱት ቤተሰቦች ኃላፊነትን በልጅነት ተማረን። አሜሪካን ሀገር ስንሄድ ያ ኃላፊነት ስለነበረን ቶሎ ተምረን ወጥተን ስራ ይዘን ቤተሰብ መርዳት፣ because እኛን ያሳደገን community ሆነ። ቤተሰቦቻችን የቤተሰቦቻችን ወዳጆች ናቸው ያሳደጉን። ያ ውለታ ያለብን ልጆች ነን። ዛሬም ተመልሰን ዞር ብዬ ሳይ በእንደዛ ያደግነው የኔ generation ያለ ነው በሙሉ በጣም ኢትዮጵያዊነታችንን እንወዳለን፣ አገራችንን እንወዳለን። አገራችን ግን ያባረረችን ሀገር ናት። በ overnight ድሃ ያደረገችን፣ በ overnight ስድብ የለቀቀብን ህዝብ ያለበት ነው። ግን እኛንን እንደ ቂም አላደግንም። Because እናቶቻችን ትልቅ role ሰርተዋል። ኃላፊ መሆኗን ነግረውናል። በርትታችሁ ተምራችሁ ራሳችሁ ሆናችሁ ተገኙ ብለዋል። እኔ ተመልሼ መጥቼ ራሴን NGO ከፍቼ የተቸገሩ ልጆች እረዳለሁ ማለት እኔ የዛ result ስለሆንኩ ነው።
ምናልባት እዚህ ጋር እንደው ትንሽ የሆነች ነገር መለስ ስለማድረግ ነው። ምናልባት ህዝብ አንዳንዴ ስሜታዊ ሊሆን ይችላል። ችግሩ የሚኖረው ግን ምንድን ነው የተመገበው ወይም ምንድን ነው የተሰጠው መረጃ የሚለው ይመስለኛል። አንዳንድ ጊዜ አሁን ለምሳሌ ግደለው እንደዚህ ይሁን የሚል ነገር ይመጣል ስሜታዊ ተሆኑ። ያንን ግን ሊቆሰቁስ የሚችለው ቅድም ያው ህዝቡ አባሮናል ስላለኝ ነው። ያንን ሊቆሰቁስ የሚችል ነገር ግን መረጃ ወይም ፕሮፓጋንዳ ይኖራል ብዬ አስባለሁና ምናልባት ችግሩ የሚኖረው በወቅቱ ከነበረው አስተዳደር ጋር ሊሆን ይችላል።
እሺ፣ እርግጥ እንደዛ ብዬ ላስበው፣ እውነት ለመናገር ህዝብን ብሎ generalize ማድረግ ትክክል አይመስለኝም። ግን በዛ ወቅት ነው አሁን እዛ ቦታ መለስከኝ።
በዛን ጊዜ ስትመልሰኝ ምንድን ነው ትዝ የሚለኝ፣ ናዝሬት school የ history አስተማሪያችን ወይ የአማርኛ አስተማሪያችን reference የሚያደርጉን እናንተ የአዳሪ ልጆች ሲሉን ነው የምንሰማው።
የአዳሪ።
የአዳሪ ልጆች፣ የአዳሪ ልጅ መሆን ምንነት እንደሆነ አናቅም። ገባ? አባት ከታሰረ ወይ የሌባ ልጅ ትባላለህ። አባት ሲሰርቅ ያየው ሰው የለም። ገባ? ያ ነገር በልጅነት ጭንቅላት ቀርቶ ይቀራል። ከዛስ በኋላ ወተም ቀበሌ ብትሄድ ምን ብትል አንድ ሁሉ ሰው በአንድ ላይ እንትን ማድረግ ልክ አይደለም። ግን ቀበሌም ብትሄድ ሲፈረድበት ያለ ምን እሷ የሀብታም ልጅ ስለሆነች ነው ማታድረው፣ መታ እዚህ አድራ ትስራ። ገባ? ያ ክፋት ጭንቅላታቸው ውስጥ አለ። ያ ክፋት ዛሬም እያየ ነው።
መልካሞችም አሉ አለ።
በእርግጥ ቅድም የምናገረው መልካም ሊኖር ይችላል። ግን የጭንቅላት ድህነት በብዛት የክፋት result ነው። የጭንቅላት ድህነት ማለት ነው። በድህነት እኮ ማደግ ኃጢአት የለውም። ድሃ ሆኖ አንድ ሰው ቤተሰብ በፍቅር ካሳደገው ያ ሰውዬ ጥሩ citizen ነው የሚሆነው። የጭንቅላት ድሃ የሆነ ሰው ግን ያለውን appreciate ሳያደርግ ሁለተኛ ሰው ማጥፋት ነው የሚፈልገው። በጊዜው የታየው የዛ ቁጥር ብዛት ነው። በለው ግደለው፣ እሰረው። መንግስቱ ኃይለማርያም ምንድን ነው ያደረገው? በለው ግደለው ብሎ አብዮት አደባባይ ጠርሙስ ሲደፋ ቆየ። በእሱ ላይ ሲመጣ ምን አደረገ? ሮጦ ነው ያመለጠው አይደለ? የእሱ ልጆች ዛሬ ምንድን ናቸው? ዶክተሮች ናቸው። የእሱ ልጆች ምንድን ናቸው? የልጅ ልጅ እያየ ነው። የእኛ አባቶች ያ እድል ለምን አልተሰጣቸው? ፍርድ ትክክል ሲሆን ጥሩ ነው። ሰው መንግስቱ ማለት የጭንቅላት ድሃ ማለት ነው። ከእሱ ጋር የሚሰሩት ሰዎች በዛ capacity ነው የሚሄዱት። ሰውን ግደል ማለት ከዛ ጋር የተያያዘ ነገር ነው።
ግን ያው ሙሉ ለሙሉ ከማለት አጠቃላዩን አንድ ላይ በደርግ ጊዜ ጥሩ ነገሮች አሉ። ልክ በአጼ ኃይለስላሴ ጊዜ እንደተሰሩት መልካም ነገሮች ብዙ መልካም ነገሮች ሰርተዋል። ውሸት ምን ያደርጋል? በአጼ ኃይለስላሴ ጊዜ ከመንግስታዊ አወቃቀር ጀምሮ ያኔ የተሰራው system እስካሁን ይታያል እኮ። ኢትዮጵያ ጠንካራ ከሆነችባቸው ነገሮች አንዱ በአጼ ምኒልክ ጀመረ፣ አጼ ኃይለስላሴ ዘመናዊ ያደረጉት እስካሁን የቆየ የሀገር ጥንካሬ ተምሳሌት የሆኑ ነገሮች አሉ። ምንም ይሄ የሚካድ አይደለም። በደርግ ጊዜም ቢሆን ደግሞ መልካም የሚባሉ እንደ መሰረተ ትምህርት ያሉ ነገሮች አሉ። ለድሆች አሁን ለምሳሌ በዛን ጊዜ ከነበሩት ትርፍ የከተማ ቦታ ለምስኪኖች ይሰጥ ነበረ። ምንም ለሌላቸው በየቀበሌው እንደዚህ ትንሽ ክፍያ፣ ምንም እዚህ ግባ የማይባል ክፍያ እየከፈሉና መልካም ነገሮችም አሉ። ጅምላ እንትን ማድረጉ ትንሽ ይከብዳል ብዬ ነው
አይ በጣም ይቅርታ፣ ጅምላ ማድረግ አይደለም። ለምሳሌ በአጼ ኃይለስላሴ ጊዜ ብዙ ነገሮች ተጀመሩ። እነዛ የተጀመሩ development ኦች በደርግም በኢህአዴግም በብልጽግና በ Prosperity ም እየዘለቀ ሲመጣ አይተናል። ነገር ግን ደግሞ አንዳንዱ ስህተቶችና ክፋቶች ደግሞ እየዘለቀ አብሮ መጣ። ለምሳሌ ትርፍ ቤት መወረስ አልከኝ፣ በጣም ጥሩ ተወረሰ። Systematically የሆነ ውርስ ቢሆን ኖሮ ዛሬ በቀበሌ ሶስት ክፍል ቤት አንድ ሰው ተወርሶበት 50 ሆኖ ኖሩበት የ public issue ሆነ አይደለ እንዴ? ለዚህ አንዳንድ ስህተት እየተወራረሰም የመጣ ስህተትም ለሀገርም ለኢኮኖሚም ለእድገትም የሚያወናክል ሆነ። ለዚህ የደርግን time ቁጭ ብለን ብናየው እኔ ደርግን ስለምጠላ አይደለም ይሄንም፣ ግን አንድ ነገር ማወራረድ ከውጭ የመጣ ideology ይዘህ ለማውረድ ስትፈልግ አንተ infrastructure ኡ ከሌለ የት ይሄዳል? ያ ስራ የትም አይሄድም፣ ተንጠልጥሎ ይቀራል። In fact ያላሰብከውን በሮች ይከፍትና ችግር ይፈጥራል። 17 ዓመት ኢትዮጵያ ላይ የተደረገው ነገር ቀላል ነገር አይደለም። በዛ በ17 ዓመት ውስጥ የተወለደ ሰውዬ ወይ ሴትዮ ምን አይነት አስተዳደግ ኖሯት ነው የሚያድጉት? Unless ቤት ውስጥ ቤተሰብ እንትን እያለ ካላሳደገ የክፋት ዘመን ነው የነበረው። የእሱ መወራረስም ገና ብዙ ይቀረናል ለማለት
በእርግጥ እውነት ነው። የእርስ በርስም ጦርነቱ ከዛ በኋላ በሰሜን በኩል የነበረው ጦርነት አልቆመም። በዛ መፍትሄ መስጠት ቢቻል፣ የሁሉንም ችግር በደንብ አድርጎ መፍትሄ ሰጥቶ ማለፍ ቢቻል ኖሮ ከአፄ ኃይለ ሥላሴ በኋላ የታዩት ችግሮች አይኖሩም ነበር ማለት ይቻላል። ችግሩ እንዳለ ማስቀመጥ ይቻላል። እርስዎ ግን አሁን በቅርቡ የታሪክ አደራ የተሰኘ ድርጅት መሰረቱ። ምናልባትም ይሄ ትልቅ ነገር ነው፣ ለትውልድ የሚጠቅም ነገር ነው እና መነሻው ይሄ ነበር። የጠፋውን ጥፋት በማየት ትክክለኛው ታሪክ ይምጣ፣ ትውልድ በበቀል ውስጥ አይለፍ ለማለት ነው። እንዴት ነው እስቲ ንገሩኝ።
የታሪክ አደራ የሚባለው ድርጅት ከመመስረቱ በፊት፣ ከኛ በፊት የሚካኤል ማህበር የሚባል ለእነዚህ 68 ቤተሰቦች ተጠሪ የሆነ ማህበር ነበር። ይሄ ማህበር በጣም ጠንካራ ከመሆኑ የተነሳ ምንም ነገር በእነዚህ ሰዎች አካባቢ ላይ ቢሄድ በፍርድም ድምጻቸውን በማሰማትም በጩኸትም ለብዙ ዓመት ታግለው ነበረ። እኛ በደረስንበት ጊዜ የሚካኤል ማህበር እድሜያቸውም እየገፋ መጣ። እርዳታ ፈለጉ። እኛ በዛን ጊዜ ደረስን። በምንደርስበት ጊዜ ተረከቡ፣ ይሄን ነገር አብራችሁን ስሩ ሲሉ እሺ ብለን ደግሞ እኛ ውጭ ያለነው እዚህ ያለነው በአንድነት ተባብረን ቁጭ ብለን ምን ይሄን ነገር ለወደፊትስ እንዴት አድርገን ነው የምናየው? የእነዚህን ሰዎች ስም ሲነሳ፣ ባልሆነ ቦታ ታሪካቸው ሲተረክ፣ ሲጻፍ፣ እኔ መጽሐፍቶች ላይ አንድ መጽሐፍ ላይ ሁሌ example የምሰጠው ነው። አባቴን የቀዳማዊ ኃይለ ሥላሴ ልጅ ነው ብሎ ሰውየው ግጥም አድርጎ መጽሐፍ ጽፈዋል። ይሄ የተጻፈ ነገር እንደ ታሪክ ሊተላለፍ ነው። ሀሰት የሆነ ታሪክ ነው። ለዚህ እኛ ምን እንላለን? ታሪካችንን በትክክል እንዲተረክ፣ ለታሪካቸው ተጠሪ እንድንሆን፣ የእነሱ ደግሞ የሰሩትን ስራ እንዳይረሳ፣ መጥፎም ሆነ ጥሩ ስራቸው በትክክል እንዲወጣ፣ ቢቻል ቢቻል ሚውዚየም ቢኖረን በደንብ መስራት የምንፈልገው archive center ን ለመክፈት ነው ዋናው ዓላማችን። የእነዚህን ሰዎች የሚያስታውስ አንድ አይነት ነገር መንግስትም እንዲያደርግ እንፈልጋለን። የአጼ ኃይለ ሥላሴ ለኢትዮጵያ ብዙ ነገር የሰሩ ናቸው። ዛሬ ድንጋይ መጠሪያ የላቸው። እኚህ ሰው ኢትዮጵያን እዚህ ካደረሱ አንድ አይነት መጠሪያ እንዲኖራቸው እንፈልጋለን። የእሳቸው leadership ነው የእኛን አባቶች ሰብስቦ እዛ ላይ ያደረሰው። So ሁል ጊዜ ወደ ኋላ ስንሄድ 68ቱንም በአንድ ቀን በሐምሌ ያለቁትንም ብናነሳ፣ በየመንገዱም የሞቱትን ሰዎች ብናነሳ፣ በአጼ ኃይለ ሥላሴ ጊዜ ያገለገሉ፣ የሰሩ፣ ተማሪም ከነበርክ የዛን ጊዜ በትምህርት ዓለም contribute ያደረገ ማንም ያገባኛል ያለ ኢትዮጵያ ታሪካችን ነው። ያ ታሪካችን በቅልብልቦሽ ዛሬ እዚህ ደረጃ ላይ በ development ደርሰናል። ያ ታሪካችን እንዳይረሳ፣ ተጠሪ እንዲኖራቸው፣ ስለ እነሱ አንድ ሰው ወረቀት ሲጽፍ there's institution ይቆማል። መጥቶ ከኛ ጋር document እንዲወስድ ትክክለኛ በሆነ መንገድ መተረክ አለበት። ያንን ብሎ የቆመ institution ነው። ለምሳሌ የኔ አባት እከሌ በ security ውስጥ እከሌ የሚባል ሰው ገድሏል ብሎ ካለ፣ evidence እና ታሪክ ካለ ታሪክ ነው፣ ይውጣ። ምንም ወደኋላ አንልም። ግን ታሪኳ በትክክል እንድትሄድ ተጠሪ የሆነ ለእነዚህ ሰዎች በጥብቅና የቆመ institution አለ ብለን የተነሳን። በዛ ዓላማ የተነሳን 12ታችንም በዚህ ዓላማ የዚህ ቤተሰቦች ልጆች ቤተሰቦች የሆንን ሰዎች ነን። እዚህ ውስጥ ያለነው የ12ቱም ቤተሰቦች 13 board member ነን። አባቶቻችን ወይ አጎቶቻችን ወይም መዓት አጎትና አያት ቤተሰብ ያለቀበት ነው። ግን እኛ ያለቀውን ብቻ አይደለም ማውራት የምንፈልገው፣ because በዛን ጊዜ እኮ መንግስት ሳያስረው መንግስት መስሪያ ቤት እየሰራ የደርግን ጊዜ አገልግሎ የቆየ ሰው አለ። በ ideology አምኖ አይደለም፣ ግን at least የዛን ጊዜ በአጼ ኃይለ ሥላሴ ጊዜ የተማረውን knowledge እና skills ይዞ ሀገርን protect አድርጓል። ግማሹ ደግሞ ተንከባሎ ወጥቶ በየዱሩ ያለቃል። ግማሹ ደግሞ ውጭ ኖሮ ሳይፈልግ እዛው resign አድርጎ ታክሲ እየነዳ ወይም ማይሆን ኑሮ ኖሮ የሞተ አለ። ያመጣው ጉዳት ቀላል አይደለም እና ተነስተን እስር ቤት የታሰሩትን ብቻ ብለን ማለት አንችልም። በአጼ ኃይለ ሥላሴ ጊዜ የተማረ፣ የሰራ፣ የነገደ ሁሉንም የሚያጠቃልል ነው። Because ጉዳቱ በአንድ ቦታ አልቀረም። በ concentration በአንድ ቀን 60 ሰው ጨረሱ። ከዛ በሐምሌ ላይ ጨረሱ። ከዛ በኢህአፓ በቀይ ሽብር ኢህአፓዎችም ዞሮ እኛም ጨራሾችም ቢሆኑ እልቂቱ ያልቆመበት ጊዜ ነው። ግን እኛ የምናወራው ስለኛ ነው። በእንደኛ አይነት የተሰደደውን generation ነው።
ስለዚህ ያንን አሁን ዋነኛ ዓላማው ምንድን ነው? ታሪክ ማስቀረት ነው።
ታሪክም ማስተላለፍ፣ ታሪክ በትክክል እንዲተረክ፣ ለልጅ ልጆች እንዲሄዱ እድሜ ልኩን የሚቆም institution ነው። እድሜ ልኩን የዛን time ና ጊዜ ተጠሪነት ያለ never again happen ያደረገው ነገር ድጋሚ happen እንዳያደርግ የተነሳ ነው።
በጣም የገረመኝ biography ሽን ሳየው ከዛ ሁሉ trauma ወጥተሽ አሜሪካ ከሄድሽ በኋላ ከናዝሬት school ያቋረጥሽውን high school እንደገና ተመልሰሽ ከንታኪ ውስጥ ደግሞ እንደገና ጨርሰሽ BA ዲግሪሽንም በካምበርላንድ ዩኒቨርሲቲ ወስደሽ ከዛ ደግሞ University of Maryland ላይ ሁለተኛ ዲግሪሽን ወስደሽ ኢትዮጵያ ውስጥም አሜሪካ ውስጥም NGO ዎችን መስርተሽ ከዚህ በኋላ ህዝብ ማገልገል አለብኝ፣ ሀገሬን ማገልገል አለብኝ ብለሽ መጥተሽ ከ12 ዓመት በኋላ ማንም ሳይልሽ ራስሽ መጥተሽ ከአሁን በኋላ ሀገሬ መሆን አለብኝ ብለሽ ህዝብ እያገለገልሽ ነው እና ይሄ ትልቅ ሞራል የሚጠይቅ ነገር ይመስለኛል። ትግልም ያለው ይመስለኛል። ትንሽ አሳይን እስቲ፣ ያቺ ትግል ምን ትመስል ነበር? ከኢትዮጵያ ከሄድሽ በኋላ እዛ ሀገር የገጠመሽ ነገርና በትምህርትም በእውቀትም ራስሽን ያበለጸግሽበት ሁኔታ።
Honestly speaking እኔ እናቴን ነው credit የምሰጠው። እናቴና አያቶቼ። አያቴ በጣም በትምህርት ያምናል። በጣም ሁል ጊዜ ትምህርትን priority የሚሰጥ ነው። እናቴም እንደዛ ነች። አሜሪካ ነገር ስንሄድ እንዳልኩ እኔም ወንድሜም ቀጥታ boarding school ነው የገባነው። እዚህ ሀገር TOEFL የሚባል examination ነበረ። እሱን ይዘን ሄድን። ኮሌጅ ገባን። Class enroll አደረግን። አካባቢያችን ምንም tempt የሚያደርገን ነገር የለም። ገጠር ውስጥ ነን።
ስንት ነበራችሁ ወንድምና እህቶች?
ስድስት። መጀመሪያ ትልቁ ወንድሜ በእግሩ ጠፍቶ ሄደ በጅቡቲ። ትልቁ እህቴ እንደተፈቀደ፣ የታሰረበት ቤተሰብ እንደተፈቀደ ወጣች። ከዛ እኔና ወንድሜ ወጣን። ከዛ ወዲህ ሁለቱ ወጡ። በተከታታይ እንደዛ ናት። እናቴ ናት ይሄን ሁሉ ነገር ያደረገችው።
እሳቸው እዚህ ናቸው? በፊትም አሁንም እዚህ ናቸው?
አይ፣ እናቴ ከዛ መጨረሻ ራሷ አሜሪካን ሀገር ገባች። እዛ ብዙ አመት ኖራ አሁን ወደዚህ ትመላለሳለች።
እዛ ናቸው።
እኔ እዚህ እያለሁ።
እንዴት ናቸው? ደህና ናቸው? 86 ዓመት ሆኗቸው ጠንካራ ናቸው? እንዴት?
በጣም ጠንካራ ናት። በጣም alert ነች። በደንብ ዓለም ላይ የሚካሄደውን ነገር ታዳምጣለች። ስለ ኢትዮጵያን ፖለቲካ በደንብ ታውቃለች። ስለ ዓለም ፖለቲካ በደንብ ታውቃለች። በጣም engaged የሆነች ሰው ናት።
እሺ፣ ልመልስሽ ከወንድምሽ ጋር ኮሌጅ
ካምበርላንድ ዩኒቨርሲቲ እዛ ተማርን። ወንድሜ transfer አድርጎ University of Kentucky ቀጠለ። እኔ እዛ bachelor's ኤን እንዳገኘው አሜሪካን ሀገር graduate school ለመግባት GMAT or GRE የሚባል ፈተና ነበረ። እኔ GMAT ን መውሰድ ነበረብኝ። እሱን prepare አደረግኩኝ። ከዛ በኋላ University of Maryland እና University of George Washington University consortium program masters in healthcare አዲስ ፕሮግራም develop አድርገው ነበረ። Score ኤን እንዳለፍኩኝ ያንን ፕሮግራም join አደረግኩኝ። Masters degree 2 አመት ነው ፕሮግራሙ። 2 አመትን ጨረስኩኝ። ከዛ የ Match fellowship የሚባል የ leadership fellowship ነበር በጆን ሆፕኪንስ። በሱ preceptor ኤ ኒውዮርክ ነበሩ። ኒውዮርክ ሄድኩኝ። እዛ preceptor ኤ my CEO መጨረሻ ድረስ የሰራሁት ለ18 አመት እዛው ተቀጠርኩኝ። ስጨርስ struggle የነበረኝ ምንድን ነው፣ ማንም immigrant አዲስ ሀገር ሲሄድ 10 አመት lose ታደርጋለህ። የምታደርግበት ምክንያት ምንድን ነው? ኑሮ ሲገባ ቀን በቀን ለትምህርት ቤት ያለው እዚህ የትምህርት ቤት value ረስቼ የዛ ትምህርት ቤት value ውስጥ ነው የምገባው። ናዝሬት school መማር ጥሩ background ይሰጣል። ጥሩ memorize ማድረግ ነው የተማርነው። ትምህርቱን ባይከብድም በቃ ልዩ ልዩ ነገሮች ከኮሌጅ ወጥተህ ራሱ አፓርትመንት ተከራይተህ መኖር ስትጀምር ልክ እንደ ትምህርት ነው። መኪና ክራይ የምናምን ብዙ ነገር ትማራለህ እና 10 አመት easily lose ነው ያደረግነው ብዬ አምናለሁ። ግን with that 10 years ሁል ጊዜ ራሴን compare የማደርገው አንዲት Caucasian ነጭ በእኔ እድሜ የምሰራውን ስራ መስራት አለብኝ ብዬ ነው የምለው። ጓደኛ ሲይዝ ከዛ ጓደኛ what do I benefit፣ ምን መማር እችላለሁ፣ እንዴት ብዬ አድጋለሁ? Because አንድ ነገር ከልጅነት ጀምሮ መማርን የመሰለ ነገር የለም ስለተባለ ኑሮን አሸንፎ ለመገኘት መማር ብቻ ነው። ለዚህ ያንን እያልኩ ስላልኩኝ ራሴ ላይ በትምህርት ብዙ invest አድርጌያለሁ። ኒውዮርክም ሄጄ preceptor ኤ ጋር ስሰራ ወዲያው ነው middle management ውስጥ ገባው። ከዛ senior management ውስጥ ገባው። ብዙ አመት አልፈጀም፣ 18 አመት። ግን የማንበብ habit ደግሞ አባቴ አንባቢ ስለነበረ እሱ library ውስጥ ያለውን መጽሐፍ አቅማችን ቻለ አልቻለ እስቲ ይህን አንብቡና አንድ paragraph ጻፉ የሚል አባት ነበረን። So ማንበብ was a habit ለእኔ ምንም struggle አልነበረኝም።
ቀደም ሲል እንግዲህ የመገፋት ስሜት ነበረሽ። መቼም አሜሪካ በሄድሽበት ጊዜ የመገፋት ስሜት ነበረሽ። ህዝብ ውስጥ የነበረው ስሜት ይታወቃል። ንጉሱም ላይ ባለስልጣናቱም ላይ መጀመሪያ አካባቢ ያለውና አሁን እኩል አይደለም ስሜቱ። ያንን ስሜት በውስጥሽ ይዘሽ ሄደሽ ተመልሰሽ ወደ ኢትዮጵያ ስትመጪ እንዴት አስማማሽው? እስኪ ከዛ ደግሞ ህዝብ ብለሽ መተሻልና እስኪ ንገሪኝ።
Okay፣ ከዚህ ሀገር ከወጣሁ ከ10 አመት በኋላ መጣሁኝ። መጀመሪያ ስመጣ ከ airport ጀምሬ ያለቅሳለሁ ያለሁት እምባዬ ሊቆም አልቻለም። ቤቴ ገባው፣ ጓደኞችን በብዛት የሉም። የትም ቦታ ሄዳለሁ፣ ዝም እያለቅሳለሁ። 15 ቀን የቆየሁት conjunctivitis የሚባል የአይን በሽታ እስከሚይዝ ዝም ብዬ ማልቀስ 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 ለቅሶ ማቆም አልቻልኩኝም። ግን አዲስ አበባ plane ኗ ስታርፍ ይሄ ፍርሃት ፍርሃት የሚል ስሜት ነበረኝ ኃይለኛ። ግን አልቅሼ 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 አሜሪካን ሀገር ተመልሼ ሄጄ ሳስበው ያ ሁሉ ህዝብ አልቆ ያ ሁሉ ነገር ተደርጎ 5 ሳንቲም የተቀየረ ነገር የለም። ቦሌ መንገድ ላይ የማውቀው ቤት እንደዛው ቆሟል። ዘመዶች የቀሩት ቤት ሲሄድ ሶፋቸው፣ ኑሯቸው፣ ቤታቸው፣ ህይወታቸው አልተቀየረም። Then ምንድን ነው ያ ሁሉ ድርጊት ይሄ ሰው እያደረገው ምን ለውጥ አመጣ? ከዛ በኋላ በየ2 አመቱ መምጣት ጀመርኩኝና በጣም የረዳኝ ነገር ምንድን ነው? Background የ public health ነው።
የህብረተሰብ ጤና ማለት ነው።
ከኔ ጭምር የጭንቅላት ውዝግብ ኢትዮጵያ ውስጥ በብዛት አለን ብዬ አምኛለሁ። Because ጭንቅና በችግር ስላደግን ደስታን መደሰት የምንችል ህዝቦች አይደለንም። አንድ መጥፎ ነገር ከሆነ ግን እዛ ላይ ደጋግመን ማውራት ማውራት፣ መናገር መናገር የዛ እንትኖች ነን። ያ ነው የታየኝ። በመጣው ቁጥር ለምንድን ነው ይሄ ነገር እንደዚህ የሚሆነው? ከኔም ያ personality እኔም develop አድርጌዋለሁ እና መጨረሻ ላይ ይሄን ነገር አንድ ቦታ ላይ accept ለማድረግ ያንን መዝጋት አለብኝ። መዝጋት ማለት የአባቴ የተደረገው የ60ዎቹ ግድያ፣ ደርግ ያደረገው ለውጥ ያንን chapter ካልዘጋው ህይወቴ ወደፊት ልትሄድ አትችልም። So እኔ intentionally በራሴ ጭንቅላት ላይ ሰርቼ ያችን ጊዜ ዘጋኋት።
ወንድምና እህቶቼ ግን አላደረጉትም። በጣም struggle ያደርጋሉ፣ ሲያወሩ ያለቅሳሉ። እኔ አሁን በቀደም የታሪክ አደራ ቤተሰቦቻችንን ያረፉበትን የመቃብር ቦታ ሄደን ስናሳድስ ሳጥኑ ተበላሽቶ የእነሱን አጽም ሳነሳ ለእኔ ስራ ነው እንጂ connection አልነበረኝም። ለምንድን ነው? አባቴ እዛ ውስጥ ሊኖር ይችላል፣ ዘንግቼ አይደለም። ግን ይሄ ነገር እኛ ካልሰራነው የእኛ ልጆች ሊሰሩት አይችሉም። እኛ ይሄን ነገር ካላስተካከልነው ሊያልፍ አይችልም። Emotion ን adjust ማድረግ አለብኝ። ገባ? እና አንዳንድ ጊዜ ሳትፈልግ ጠንክረህ ትወጣለህ።
ትልቅ ብስለት ነው ይሄ በእውነት። ስሜትን መቆጣጠር መቻል ትልቅ ነገር ይመስለኛል። ከዛ ስትመጪ ሰው እንዴት አገኘሽ ታዲያ? አንቺ እንግዲህ 92 ነው የመጣሽው ማለት ነው፣ 10 ዓመት ቆይተሽ ከመጣሽ ሰውንስ እንዴት አገኘሽ?
92 94 ላይ ነው የመጣው። ስመጣ የሚገርም ነገር አሁን ለምሳሌ ቀበሌ ውስጥ የነበሩትን ሰዎች ምናምን እዛ ድረስ ሄጄ አላየሁም። ሰፈር ውስጥ ሰዎቹን ሳገኛቸው ግማሹ ሞቷል፣ ግማሹ ጠፍቷል፣ ግማሹ ኑሮ ከብዶት ገንዘብ ይጠይቃል። ህይወት ላይ አንድ ነገር ምን አለ፣ ሁሉን ነገር እንደ መስተዋት ማየት መቻል አለብህ። ማለት ምንድነው? እኔም ባልወጣ እኮ እንደነሱ ሆን ነበር።
እውነት ነው።
ገባ? እኔ እንደው ሲሆን ከነዚህ ቤተሰብ ተወለድኩ እንጂ የኔ ቤተሰብ እነዛ ቤተሰቦች ባይሆኑ ኖሮ፣ እድሉ ባይኖረኝ ኖሮ የት ነበርኩኝ? ይሄ ሰው የፈጠረ የኢኮኖሚ ለውጦች እኔ ሊቀይር አይችልም። እና ለእኔ ትምህርት ነው የሆነኝ።
ሌላ መንግስትም ተቀይሯል እንጂ አሁን ደርግ ደግሞ 83 ሄደና የኢህአዴግ መንግስት መጣ። አሁን ወደ ኢህአዴግ መጣ ደግሞ መንግስቱና እንዲሁ እያየሽው አንቺ ከአፄ ኃይለሥላሴ አንቺ የ12 ዓመት ልጅ እያለሽ የደርግ ጊዜ ያለፈ ኖረሸዋል የተወሰነውን ጊዜ፣ ከዚያ ኢህአዴግ ጊዜ መጣ። ሀገር ትቀጥላለች፣ ህዝብም ይቀጥላል። መንግስታት ግን ይሄዳሉ ይመጣሉ። ያን ወረስሽ?
የሚገርም ነገር እኔ አሁን የኢህአዴግ ጊዜ ስመጣ ለእኔ ደስ ብሎኝ ነው የመጣሁት። ለምንድን ብትለኝ ኢህአዴግ ባይኖር ኖሮ አልመጣም ነበር፣ ኢትዮጵያ አልገባም ነበር። So ኢህአዴግ ለእኔ በር ከፈተልኝ፣ አገሬ እንድገባ አደረገኝ። ኢህአዴግ እዚህ ሀገር ተመልሼ ስገባ የነበራችሁን ሀብት ወረቀት ካላችሁ መልሳለሁ ብሎ አለ። ለእኔ ስለተመለሰልኝ አለ ምን አያቴ ብዙ ነገር ተወርሶበት 5 ሳንቲም አላገኘም። እኛ አንድ ነገር አግኝተን ይሆናል። ነገር ግን የእኛን pain እየሰማ መሰለኝ ስመጣ። ግን መንግስት ላይ የሚደረገው ስህተት እየቀጠለ ይመጣል እና አንዳንድ ጊዜ ደግሞ መሰለ ፈራጅ መሆን መጥፎ ነው። Because እዛ ቦታ ላይ ራስን አስቀምጦ መገኘት ያስፈልጋል። እነሱም ያልፉበትን አላውቅም። መንግስቱ ኃይለማርያም በዛች ሰዓት በዛች ደቂቃ ላይ የተቀመጠበትን ሰዓት አላውቀውም። እንዴት ነው 17 ምን እንዳለፈ አላውቅም። 17 ዓመት እኔ 30 ዓመት ቆይቼ ነው የተመለስኩት። ግን የኔ ንግግር ምንድን ነው፣ አንድ ሰው ላይ ለመፍረድ ሁሉን ነገር ተጠጋግቶ ካልሰማሁ እንኳን በመንግስት እኔ በ organization ላይ ቁጭ ብለን ስንወስን የምንወስነው ውሳኔ ዋናው አላማው organization ይሆናል። ለዚህ ለ organization ኑ ዋናው እስከሆነ ድረስ ሁሉ ሰው በዛ intention ነው የሚመሰረተው። የኢትዮጵያም ደርግ ኢትዮጵያ መሀል አድርጎ ነው decision ኑ የነበረው አላቅም። ለዚህ ብዙ ውስጥ ለውስጥ የሚሄዱ የሚያጠያይቁ ነገሮች አሉ። ግን እንደ ነዋሪ እንደ ተቀባይ ደግሞ እኔን የጎዳ መንግስት ነው ደርግ። ጥሩነቱንም ለማየት እሞክራለሁ። ገባ? የተሰሩ ጥሩ ነገሮች አሉ፣ ግን ክፋቱ በዛ።
እያወራን ነበር ስቱዲዮ ከመግባታችን በፊት እና ቅድም አንድ ከተናገርሽው ነገር ያዝኩልሽ ነገር አለ። System ማበጀት ከተቻለ እንደው የአሜሪካንም ምሳሌ ያደረግንና system ኡ እንዴት ተስተካክሎ የተቀመጠ እንደሆነ አንድ ሰው ባለስልጣን ሲመጣ እዛ ጋር እንዳልሽው ሀገርን የሚያህል system ኡን የሚያህል ለብቻው ፈላጭ ቆራጭ አይሆንም። በዛ ስር ብቻ ነው የሚሄደው እና ስህተቶች አይደገሙም አይደለ? እንደዚህ institution ኦችን እየገነባን ጠንካራ አወቃቀር እያላቸው ከሄድን የተሻለ ነገር መፍጠር ይቻላል። ለሁሉ ነገርስ መፍትሄ መሆን አይችልም እሱ ነገር?
ይኸውልህ ጥሩ ጥያቄ አመጣህልኝ።
ለብዙ ነገር።
አሁን ለምሳሌ ኢትዮጵያን እኔ 12 ዓመት ኖሬ ቁጭ ብያለሁ። ሁል ቀን ስለ አንድ ነገር ስናወራ ሁል ቀን እከሌ ነው ጥፋተኛ እንላለን፣ በሰው ስም ነው የምንለው። ውጭ ሀገር ግን በ organization ደረጃ እኔ በካቢኔ የአሜሪካን እንትን ውስጥ ገብቼ አልሰራሁኝም፣ ግን በ organization ደረጃ ሁሉ ነገር በ system ነው create የሚደረገው። ለዚህ አንድ እኔ department ስህተት ቢሆን ሰብለ አይደለም የሚባለው፣ operation department ይሄ አሰራሩ ላይ ክፍተት አለው፣ ምንድን ነው ያደረግነው፣ ወደኋላ ሄደን ነገሩን ማየት እንችላለን ወይ ብለን እናስተካክለዋለን። System ን ለመዘርጋት ግን ምንን ይጠይቃል? እውቀትን ይጠይቃል። እውቀት ከየት ይመጣል? እውቀት ከ experience፣ basic ትምህርት፣ knowledge፣ skills ከሌለ አንድ ሰው እኮ foundation ኑ ለሁሉ ነገር ትምህርት ነው። አሁን ለምሳሌ ውጭ ሀገር senior level የሚያስደርስ በ bachelor's degree ብዙ ሰው አይደርስም። Masters degree ትይዛለህ። ማስተርስ ብቻ አይደለም፣ የስራ experience ያስፈልግሃል። So ከታች ተነስተህ የስራ record ን build up አድርገህ ነው የምትደርሰው። By then የሁሉ information ስለሚኖር አንድ ነገር decide ስታደርግ process ኡን ታውቀዋለህ። Process ምን እንደሆነ ይገባሃል። ያንን ነገር ካልፈጠርነው በ overnight system መፍጠር አይቻልም። System ለመፍጠር infrastructure ያስፈልጋል። So የመጀመሪያ foundation ኑ ምንድን ነው? ትምህርት ነው። ትምህርት ደግሞ ረቂቅ የሆነ አይነት ትምህርት መሆን አለበት። I don't know ቅድም ነግሬ እንደሆነ አላውቅም። ይሄ ጥሩ example ነው። በቀደም አንድ ቦታ ሄጄ speech እንዳደርግ አንዱ ሲናገር ምን ሲል ሰምቼዋለሁ። ትልቅ position ያለው ሰው ነው። ትምህርት the cheapest commodity ነው አለ ዛሬ። ለምን ሲባል
ርካሹ ሸቀጥ ማለት ነው።
ርካሽ ሸቀጥ በዓለም ላይ ያለ እሱ ነው አለ። እና ሲያስረዳም artificial intelligent የተፈጠረው እሱን ገብታችሁ text ማድረግ ብትፈልጉ፣ ኢሜይል መጻፍ ብትፈልጉ ከዛ ላይ ኮፒ ማድረግ ነው። ይሄ message ከ generation to generation የሚያጠፋ ነው። ቴክኒኮች advance ሲያደርግ አንተ basic foundation ኑ ካለህና understanding ኡ artificial intelligent information ን በደንብ አድርጎ ለ research አስተካክሎ ያቀርብልሃል። ከዛ ላይ ወስደህ የምትፈልገውን information ለመጻፍ እንድታገለግል። ግን ለታዳጊ ልጆች እንደዚህ ብለህ ስትናገር አሁን ነው ቆመ wow ኢትዮጵያ እውነትም የትምህርት ክፍተት አላት።
Simple literature ወይ ቋንቋውን ለማስተካከል ይጠቅም ይሆናል እንጂ መሰረታዊ data ውን የሚያስፈልገውን ነገር የግዴታ የሰው ኃይል ይፈልጋል አይደለ?
እና ገባ፣ ይሄ ራሱ አንድ ሰው እንደዚህ translate ሲያረግ ከሰማ የሚያስጠይቅ ነገር ነው። ትምህርት እዛ ላይ key ነው። አንድ ነገር መሰረት ሳይኖረው ቤት አትገነባ።
ጥሩ መዋቅር ቢኖር፣ የፍትህ መዋቅር ቢኖር፣ እንደዚህ አሁን ለምሳሌ ያህል የአንቺ አባትና ሌሎች የሚያጋጠማቸው አይነት ከህግ አግባብ ውጪ የተፈጸመ እጅግ በጣም ሰቅጣጭና ከሰብአዊነት የወጣ ድርጊት አይፈጸምም ነበር፣ ሀገሪቷ ጠንካራ structure ቢኖራት።
Credit ለመስጠት ብርሃኑ ባየ መሰሉኝ ጣሊያን ኤምባሲ የነበሩት።
የነበሩት።
እሳቸውን interview ሳረጋቸው ምን ብለውኛል? መንግስቱ ኃይለማርያም መጥቶ በቃ መገደል አለባቸው ብሎ ሲል የኢትዮጵያ ህገ መንግስት ላይ በተጻፈው ነው argue ያረኳቸው። አንድ ግለሰብ እሱ መከራከር ካቃተው ጠበቃ ይዞ መከራከር አለበት። ዛሬ ተነስተን ሁሉም ይሙት ብለን መፍረድ አንችልም ብዬ ብዙ ሰዓት ከተከራከርኳቸው በኋላ እሺ እንግዲያውስ ስለ እያንዳንዱ ሰው እየተጠራ structure ኡ ነበረ፣ ግን የነበሩት እነዛ 120ዎቹ ያ system መኖርና system ምን እንደሆነ የሚያውቁ ሰዎች አልነበሩ። ከዛ ውስጥ እንግዲህ ብርሃኑ ባዬ ከአዲስ አበባ law school graduate ናቸው። Military background አላቸው። ግን በዛ በተጻፈው በህገ መንግስቱ ሊያስጠይቀን ይችላል ብለው ተከራክረው ነበር።
መጽሐፋቸው ላይም ጽፈውታል።
አዎ፣ ለእኔ ቃል በቃል የነገሩኝን ነው የምልህ። እና እኔ ራሴ ምን አልኳቸው ታዲያ ያኔ ህግ እንዲህ እያስጠየቀ እንዴት ሊደረግ ቻለ? አምባገነንነት ነበረ። ማስተማር የተወሰነ group ኡን አይደለም። ስትማር የሁሉ ሰው ምን አሁን ውጭ ሀገር አሜሪካን ሀገር specially እዛ ስለኖርኩ መናገር የምችለው labels ሲጻፍ እዚህ ጠርሙስ ላይ፣ መድኃኒት ላይ፣ ምንም ነገር ቀለም፣ የቤት እቃዎች፣ ምግብ ስትገዛ label ኦች ሲጻፉ minimum ለስምንተኛ ክፍል education ተብሎ ነው የሚጻፈው። ማለት አሜሪካን ሀገር minimum education ኑ ስምንተኛ ክፍል ነው። ኢትዮጵያ minimum education ኑ ምንድን ነው? ቄስ ትምህርት ቤት ነው ወይስ እስክሪፕቶና መጽሐፍ ሳያውቅ ዝም ብሎ ግብርና የሰራ ሰው ነው? ያለን challenge የእኛ landscape ኡ በጣም የተለየ ነው።
እውነት ነው።
ያንን እውን አድርገን ከዛ ጀምረን እንዴት እናሻሽለው፣ እንዴት እንስራው፣ ወዴትስ መሄድ እንችላለን የሚባል ነገር ያስፈልጋል። በጣም ስሜታዊ ህዝቦች ነን።
ኢትዮጵያ ትልቅ ሀገር ናት። አንቺ አባት በሰሩበትም ጊዜ ሆነ ከዛ በፊትም ትልቅ ትልልቅ ነገሮች ተከናውነዋል። እውነት ለመናገር ትልቅ ነገር በዓለምም የቀደመች ሀገር ናት። ብዙ ስም ያላት ሀገር ናት፣ በስልጣኔም በባህላዊ ስልጣኔም ጭምርና ስለዚህ ይሄንን ነገር እንደሚስተካከል ተስፋ እናደርጋለን። ከንጉሱ ጋር ምክንያቱም አባትሽ ባለስልጣን ስለነበሩም የመገናኘቱ እድል ነበራችሁ? እንዲህ የቤተሰብ gathering ምናምን እንደዚህ ይደረግ ነበረ?
እኛ ለምሳሌ እኔ ኢዮቤልዩ palace ገና ገና እንጠራለን። ያኔ አፄ ኃይለስላሴን ወይም ግርማዊ ቀዳማዊ ኃይለስላሴን ለመጨበጥ እድል ኖሮኛል። ሁለት ጊዜ ደግሞ እኔ ታምሜ ስለቀረው እሳቸው አባቴ አብሯቸው ከውጭ ሲመጣ ኤርፖርት አንድ ጊዜ አግኝቻቸዋለሁ። አባቴ ግቢ እጅ ሊነሳ ያኔም እኔ ለተወሰነ ለአንድ ለ3 ወር ያህል ጊዜ ትምህርት ቤት አልሄድኩኝም ነበር፣ Bell's palsy የሚባል ነገር ይዞኝ። በዛ ምክንያት ከአባቴ ጋር ሄጄ አይቻለሁ። ከዛ ውጭ ግን ምንም አይነት ግንኙነት ኖሮን አያውቁም። ግን ያው አባቴ ራስጌ special ስልክ አለ፣ እሳቸው የሚደውሉበት ይመስለኛል።
የማይረሳኝ አንድ ጊዜ አታንሱ ተብሎ እኔ ትንሽ ከእህትና ወንድሞቼ ለየት ያልኩ ነኝ። ስልኩን ሄጄ ተንደርድሬ አንስቼ ሀሎ ብዬ ጮኬያለሁ እና ድምጻቸው ትዝ ይለኛል በዛ ስልክ። እና አባቴ መጥቶ አንቺ ነሽ አይደል ያነሳሽው አለኝ እንጂ ከዛ occasion ውጭም በምንም አይነት መንገድ።
ታገኛቸው። ግን እንደ አባትሽ ሲያወሩ ስትሰሚ ስለ ሰብዕናቸው በልጅነትሽም ቢሆን ይፈሯቸዋል ወይስ ያከብሯቸዋል? እንዴት ነው ለሳቸው የነበራቸው ነገር?
የሚገርም ነገር እስከ ዛሬ የሚገርመኝ ድሮ አሁን ልጅ ሆነን እሳቸው ስልክ ይደውላሉ አይደለ? አባቴ ምግብ ይበላ እንደሆነ ምግቡን አቁሞ ግርማዊነቶ ከጉልበቶት በታች ምናምን ምናምን ብሎ መሬት ላይ ወድቆ ነው ሰላም የሚለው። በቃ እሳቸው በስልክ ነው የሚያናግሩት፣ ግን አባቴ መሬት ድረስ ሲወድቅ አያለሁ።
በስልክም
ደብዳቤ የጻፋቸውን አሁን ሳይ እኔ ባሪያ አገልጋዮት ነብየ ልዑል ክፍሌ ነው የሚለው። እኔ በእኔነቴ ነው የምልህ። አሁን ባለሁበት ባሪያ አገልጋዮት ብሎ በመጻፉ እናደዳለሁ፣ ግን ያኔ timing ኡ ነው፣ so respect አድርጌ አልፋለሁ። ገባ? በዛ ላይ ሁሌ ሲያወራ የማዳምጠው ነገር እሳቸው ባያስተምሩን እኛ እዚህ ደረጃ አንደርስም። አሁን አባቴ ውጭ ሀገር የመሄድ እድል ኖሮት የቀረው ከሱ በታች የነበሩት ወንድሞቹን፣ እናት የለችም፣ ወንድም እሱ ስለነበር መርዳት ስላለበት የእሱ ታላቅ ወንድም ለትምህርት ጀርመን ሀገር ሲሄድ አባቴ አልሄድም። ከ12ኛ ክፍል እድል ኖሮት አግኝቶ ለመሄድ Ethiopian Airlines ነው የገባው ወንድምና እህቶቹን እንትን ለማለት። ከዛ በኋላ እኛ ከተወለድን በኋላ ነው law school የገባው። እንትንነታቸው ለቀዳማዊ ኃይለ ሥላሴ ያላቸው ፍቅርና እንትን በስራ ዓለም ላይ የሚጽፉትን ደብዳቤ ስታይ ይገባሃል። ለውጥ ለማምጣት ለመስራት ሲጽፉ ሲያነቡ ይኖሩ ነው የሚመስለኝ። የኔ አባት ብቻ አይደለም፣ because ጓደኞችንም ስጠይቃቸው አባቶቻቸው እንደዚሁ ናቸው።
የህግ ተማሪ ነበሩ። በአፄ ኃይለ ሥላሴ ጊዜ ህገ መንግስትም አለ፣ የወንጀለኛ መቅጫዎችም እንደዚሁ ተሰርተዋል እና ዶክመንቶች በማዘጋጀት ይሳተፉ ነበር ያልሽ መሰለኝ።
አዎ፣ አባቴ እሱ ብቻ አይደለም። እሁድ እሁድ አንድ ፕሮግራም ነበር። እሱንም አሁን ስለ እሱ መጽሐፍ ስጽፍ ነው ያወቅኩት። ፕሮግራም ነበራቸው። ይሄ የህግ ትምህርት ቤቱ ስፒግል የሚባል ሰውዬ ከቦስተን እና in fact የዛሬ ስንት ዓመት እኔ ራሴ በስልክ አነጋግሬዋለሁ። የኢትዮጵያ criminal law ላይ አባቴና ሰይፉ የኮሜርስ ትምህርት ቤት ኃላፊ የነበሩት አቶ አበራ ጀንበሬ፣ ሌላም few ሰዎች እዛ ላይ participate አድርገዋል። በህገ መንግስቱ ላይ ሌላ አሁን document ብዙ ቤት የማገኘው በትዳር ላይ ብዙ ነገር ላይ የበፊቱን እንዲቀይ የቤተሰብ ህግ ላይ እንዲቀየር ብዙ participate አድርገዋል።
የቤተሰብ ህግ ላይ ማለት ነው።
ግን እሁድ እሁድ ፕሮግራም ነበራቸው። እዛ ፕሮግራም ላይ ያሳትፉ ነበር። ሰበር ላይ አባቴ ይቀመጥ አይቀመጥ አላቅም፣ እሱን መናገር አልችልም። ግን የሰበር document ኦች ብዙዎች መኳንንቶች፣ ባለስልጣኖች በመሬት የተካሰሱበት አባቴ document ውስጥ አሁን አያለሁ። ስለዚህ መኳንንትም ሆንክ ሚኒስተርም ሆንክ ምንም ሆንክ ጃንሆይ ጋር በሰበር ከተከሰሰ ነገሩ እንደሚሄድ ነው የሚታየኝ። ምንም እንትን የለውም። ገባ? እንደሚወራው አይደለም። በዛም መንግስት ጊዜ ህዝቡ ከሶ ጮ እንትን ካለ የተፈረደበትም የሰበር document አለኝ። ትልቅ ሰው የሆኑ ሰው መሬቴን ወሰዱ ብሎ አፄ ኃይለሥላሴ በሰበር ለሴትዮዋ መልሰዋል። እና እዛ ሁሉ ላይ participate ያደርግ ነበር። ቀሰም ቀበና የሚባል NGO ነበረ ለኢትዮጵያ ለመጀመሪያ ጊዜ እንደ ምሳሌ ይሁን ተብሎ መጨረሻ በጣም successful የሆነ ብዙ ሰዎች share የገዙበት የዛ ቀሰም ቀበና ላይ እሱ ነበረ እንትን የሚያደርገውና የኔ አባት ብቻ አይደለም በዚህ ሰዓት መናገር የምፈልገው፣ የብዙዎቻችን አባቶች የተለያየ ነገር ውስጥ ሰርቷል። አሁን በቀደም ከአንዷ ጓደኛዬ ጋር ሳወራ አባቷ ብዙ ነገር ውስጥ participate አድርገዋል። So ውጭ ሀገር ምን ይባላል? You wear different hats ይባላል። አንድ ቦታ ላይ ቁጭ ብለህ በየሰዓቱ responsibility እና ኃላፊነት ስለሚቀየር በሁሉም ገብተህ እነዚህ ሰዎች በተለያየ ቦታ ውስጥ ገብተው ሰርተዋል። አንድ ሰው auditor office ውስጥ ቁጭ ብሎ እንደሆነ ዞር ስትል እርሻ ሚኒስቴር ውስጥ ገብቶ አንድ ኮሚቴ ውስጥ ቁጭ ብሏል። ዞር ስትል የውጭ ጉዳይ አንድ ኮሚቴ ውስጥ ቁጭ ብሏል። በጣም የተሳሰረና ስራን አብሮ የሚሰሩ ጊዜዎች ነበራቸው።
ምናልባት አባትሽ ከደህንነት ጋር የተገናኘ መስሪያ ቤት ሰሩ ነበርና ከደህንነት ጋር ደግሞ የሚሰሩ ሰዎች በተለይም በቀጥታ ለንጉሱ ተጠሪነታቸው ለንጉሱ ከነበረ የሀገር ውስጡንም የውጭውንም ደህንነት የተመለከተ ጉዳይ ብዙ ነገር ሊሰማ ይችላል፣ አሉታዊም አዎንታዊም እንጂ ከዛ በኋላ ከሰዎች የምሰሚያቸው ነገሮች ነበሩ በሁለቱም አቅጣጫ።
በጣም አሁን ለምሳሌ እነግርሃለሁ። ዋናው የአባቴን መጽሐፍ ለመጻፍ የፈለኩት እንዳልኩ ታላቅ እህቴ ነበረች የጀመረችው። ጥሩነቱ ብዙ የእሱን አስተማሪዎች colleague ኦችን interview አድርጋለች። እኔ ግን እዚህ ስመጣ ከሌሎች እህትና ወንድሞች የሚለየኝ ስለ አባቴ ስራ አላቅም ነበረ። ለምን እንዳላወቅኩ አትጠይቀኝ። ግን ስመጣ በንጹህ ጭንቅላት ስለመጣሁኝ እዚህ ምሰማው አባትሽ የ student movement ውስጥ በጣም ብዙ እጁ ነበረው፣ እንዲህ እንዲህ ያደርግ ነበር። አባትሽ እኮ በጣም smart ነበር፣ ይሄን ይሄን አደረገ። አንዱ ደግሞ accuse ሲያደርገው ይሰማል። ግን ምን አልኩኝ መጨረሻ ላይ፣ እንዲህ ይሄ ነገር እኮ እውነታዊ መውጣት አለበት፣ በየትም አቅጣጫ ይሄድ በየትም እውነታዊ መውጣት አለበት አልኩ። የዛን ጊዜ ቁጭ ስለ አባቴ ለቀዳማዊ ኃይለ ሥላሴ ለጸሐፊ ትእዛዝ አክሊሉ ካቢኔት ተጠሪነት እንደሌለው፣ ቀጥታ ለግርማዊ ቀዳማዊ ኃይለ ሥላሴ ሪፖርት እንደሚያደርግ ያወቅኩት የዛን ለታ ነው፣ document ኦቹን ሳይ። እሱ ብቻ አይደለም፣ እናቴ የራሷ security ውስጥ train ተደርጋ እንደነበረና interview ላይ አይቼ እንዴት እናት የሆነሽ ይሄንን አላውቅም ብዬ እላለሁ። አሁን ይገባኛል። የእናቴ ጭንቅላት different ለምን እንደሆነ አውቃለሁ። Training ኡ ስላላት ነገሮችን ስታይ ከኔ የተለየ ጭንቅላት አላት። በዚህ እድሜዋም ትምህርት እማራለሁ ከሷ። ለዚህ ስመጣ የነበረኝ አስተያየትና መጀመሪያ ስመጣና አሁን ኖሬ ስቀመጥ ግን የገባኝ ነገር ምን አለ፣ ብዙ ነገሮች አሉ ገባ የማናውቃቸው። እንደ አባትነቱ ወደዋለሁ፣ አከብረዋለሁ፣ አፈቅረዋለሁ። በስራ ላይ ደግሞ ዓለም ላይ በጣም ጥሩ reputation ያለው አባት አለኝ። ስራውን ተግቶ የሰራ አባት አለኝ። ግን አንዳንድ ቀን ስራ ላይ ምን ይባላል?
የሚያጋጥም ነገር ብዙ ነው።
አይ አንዳንድ decision ስትወስድ ብዙ ሰው ላይወደው ይችላል። ግን የ decision ኑ ዋናው አላማው ለአንድ ነገር ከሆነ ለዛ ነገር decide ስታደርግ ብዙ ሰው ሊቀየም ይችላል። ገባ ባለ በእንደዚህ አይነት በ system የሰራ አባት ነበረኝ። ያንን ነው የማየው። ገባ በዛ እድሜና በዛ ጊዜ ስለ Marxist Leninist፣ ስለ ማኦ ሴቱንግ፣ ስለ ኮሚኒስት ከኛ ለነበረው generation የበለጠ አንባቢ ነበር። የነበረው መጽሐፍቶች በሙሉ እሱ ነው። እንዲያውም አንድ document ላይ ምን የሚል አይቻለሁ፣ ከተማሪዎች ጋራ ሰብስቦ argue ያደርጋልና የእሱ ምክትል የእሱን ቦታ የወሰደው ሰውዬ ምን አለኝ፣ ጎንደር ሄጄ interview ሳደርገው የአባትሽ ትልቅ ችግር ያለው አለ፣ ተማሪዎቹን ሰብስቦ ብዙ ይከራከራል አለ። ተከራክሮ ያዳምጥና ግን መጨረሻ ላይ የእሱ idea እንዲያሸንፍ ነው የሚፈልገው። ለምንድን እንደሱ ያደርጋል? እሱ homework ኡን ሰርቶ ነው የሚመጣው። እና ልጆቹን ምንድን ነው የሚላቸው? የእናንተ ideology፣ እናንተ የምታስቡት Leninist and Marxist የምትሉት ነገር ለኢትዮጵያ እግር አይበቃም፣ ይሰፋታል። የኛ ህዝብ ገና እንትን ውስጥ ያለ ነው፣ መጽሐፍ ያልቆጠረ ነው። የዚህ ideology በእኛ ህብረተሰብ ውስጥ ሊገባ አይችልም። በእኛ fit እንደሚያደርገን አርጋችሁ አምጡት ብሎ argue ያደርጋቸው ነበር ብሎ ነገረኝ interview ሳደርገው።
አይሆንም። ትልቅ ነገር። መጽሐፉ ምን ደርሷል አሁን?
ገና በትግል ላይ። የኔ አባት እንዳልኩ ደህንነት ላይ የሰራ ሰው ስለሆነ ብዙ information ኖቹ every second የሚቀየሩ ናቸው፣ በኮድ የሚገቡ ናቸው። አንዳንዶቹ ደግሞ ጥሩ ሆኑ። ለምሳሌ በደቡብ ሱዳን ላይ ትልቅ ያኔ split ያደረጉበትና fight ያደረጉበት የአባቴ document ነው ያስታረቃቸው። ዛሬ ግን የእሱን ስም አንሰማም፣ because ከእሱ ፊት ለፊት ያሉት በሌላ ሰው ነው የሚወጣ። ለዚህ ነው የታሪክ አደራ ደስ የሚለኝ፣ because አሁን በ evidence ነው የምናወራው፣ በታሪክ ነው የምናወራው። ማን ነው ያንን ደብዳቤ draft ያደረገው? እንዴት ሆነ? ሰዎቹ የት መጥተው ነው negotiate?
የሚያሸማግል ደብዳቤ ነው? እንደ ሀገር የተላከ ነው? ምን አይነት ነው ደብዳቤ?
እንግዲህ የውጭ ሀገር security ስለነበረ የሁለቱን side ወስዶ የሚያሸማግልና ሁለቱን በ peace የሚያስታርቅ የነበረ ደብዳቤ ነው። እሱ ብቻውን ሰራ ለማለት አይደለም፣ group of them ናቸው የሰሩት። በአንድ ሰው ያለቀ ስራ አይደለም። ግን ያንን ደብዳቤ finally draft አድርጎ የወጣው ከእሱ መስሪያ ቤት በ security የወጣ ነው።
ዛሬ ግን ለነበረን ቆይታ እጅግ እጅግ